ቤተሰቦቼ መጥተው፣ በጣም ወዳቸው ጓደኞች መጥተው ቀብረውኝ አፈር አልብሰውኝ ሲሄዱ ብለን በዚህ ቀብር ላይ ራሳችንን እናስቀምጥ ውስጥ።
ራሳችንን ፈትሸናል ወይ ብለን ራሳችንን በደንብ እንጠይቅ። كفى بالموت واعظا የተባለው እንደ ሞት ያለ መካሪ የለም።
ውስጣችን ተበላሽተዋል። ነገር ግን እቺ ጉድጓድ ላይ ሁላችንም እንመጣለን። ሞት መካሪ ነው። እንደ ሞት የሚመክር ምንም ነገር የለም። ሐቂቃ የምንወዳቸውን ወዳጆቻችን ከኛ ሲለዩ ከዚህ በላይ መካሪ የለው። ዛሬ ባለንበት ወቅት ተጨባጩ موت الفجأة ድንገተኛ ሞት በጣም የበዛበት ሰዓት ላይ ነገር ግን አንቀላፍተናል፣ ተዘናግተናል፣ አኼራን ዘንግተናል። ሁላችንም በዱንያ ተውጠናል ከራሴ ጀምሮ። ስለዚህ ለዚህ ቤታችን የሆን ነገር እናዘጋጅ። ሁላችንም ዝግጁ እንሁን። حاسبوا أنفسكم قبل أن تحاسبوا ነው። ነፍሶቻችሁን መርምሩ ከመመርመራችሁ በፊት። አንድ ነጋዴ ንግዱን ሂሳብ ይሰራል። ዛሬ ወጪ ገቢዬ፣ ያወጣሁት ኪሳራው፣ ትርፉ፣ ሁሉም ሂሳብ ይሰራል። ነገር ግን ያሳለፍኩት ሰላቴ፣ ያጓደልኩት፣ የሰራሁት መልካም ስራ ካለ ምን ያህል ነው ውጤታማነቱ? መጥፎ ስራስ ተውባ አድርጋለሁ ወይ፣ እስቲግፋር አድርጋለሁ ወይ ብለን ማታ ስንተኛ ሂሳብ አድርገናል ወይ? ራሳችንን ፈትሸናል ወይ? ጠይቀናል ወይ? ነገ አላህ ዘንድ ነው ምርመራው። እሱ የሚመረምረው ምርመራ ምንም አይሳት ነው። ሁሉም እንደየስራው የሚያገኘው ነው። ለዚህ ነው ዑመር حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁ መርምሩ ከመመርመራችሁ በፊት፣ وزنوها ስራችሁንም መዝኗት፣ قبل أن توزنوا ከመመዘናችሁ በፊት። ያዋጣል አያዋጣም፣ ለአኼራ ብቁ ነው ብቁ አይደለም፣ ራሳችንን መርምር። ታላቁ ሰሃባ አባ ሁረይራ ረዲየላሁ አንሁ ሞት ሲመጣባቸው አለቀሱ። ምን ነው ሲሏቸው፣ እኔ እኮ ማለቅሰው ለዚህ ለዱንያቸው አይደለም፣ የሚሄደው አገር ርዝመቱና የያዝኩት ስንቅ ማነሱ አሉ። አባ ሁረይራ የነቢዩ ደረሳ፣ 5374 ሐዲስ ለዚህ ኡማ ያስተላለፉ፣ ليلا ونهارا ነቢዩ ጋር የተቀመጡ ታላቁ ሰሃባ ካሰጋቸው እኔና አንተስ ወንድሜ ምን አለን? ራሳችን ፈትሽ። ነገ ሁላችንም እዚህ ጉድጓድ እንመታለን። በዱንያ ላይ ቪዛ ተመታ፣ ትኬት ተቆረጠ፣ ወደ ኡምራ ወደ ምን ጉዞ አለ፣ ሌላ ሀገር ይባላል አይደል? የአኼራም ጉዞ አለ። ቪዛው ሲመታ፣ ትኬቱ ሲቆረጥ፣ የዱንያው ኮንትራታችን ሲያበቃ ነገ ወደድንም ጠላንም ሁላችንም እንመጣለን። ነገ ዛሬ እንሸኛለን ጀናዛ ይዘን፣ ነገ እንሸኛለን። ዛሬ እንቀብራለን፣ ነገ እንቀበራለን። ስንቀበር ግን ሊያጫውተን የሚችለው ስራችን ብቻ ነው። ሁሉም ሰው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን የሰው ልጅ ሲሞት ሶስት ነገር ይከተሉታል። ለሁሉም ሰው ቤተሰብ ይከተላል፣ ወዳጅ ዘመድ ይከተላል፣ እንደዚሁም ንብረት ይከተላል። ንብረትም ወዳጅ ዘመድም ግን ሚቀር የለም፣ ይመለሳል። ማን ሲቀር? ስራ ሲቀር። መልካም ከሆነ የሚያስደስተው የሚያጫውተው፣ መጥፎ ከሆነ የሚወቀስበት ስራ አለ። ይህንን ራሳችን ፈትሽ። እንደው እስቲ ሁላችንም አሁን ይህ ቀብር ላይ ሲቀበር ብለን እናስብ። ወዳጆቻችን መጥተው ይህ ቀብር ላይ ራሳችንን እንሳል። ወዳጆቼ ቤተሰቦቼ መጥተው፣ በጣም ወዳቸው ጓደኞች መጥተው ቀብረውኝ አፈር አልብሰውኝ ሲሄዱ ብለን በዚህ ቀብር ላይ ራሳችንን እናስቀምጥ ውስጥ ምንድን ነው ውስጥ ያለኝ ስራ ብለን ሁላችንም ፈትሽ። ስለዚህም በአማናው ራሳችን ፈትሽ። አማና መጠበቅ አለብኝ። በየትኛውም ቦታ ላይ ስሆን አማናን መጠበቅ ኃላፊነት ከባድ ነገር ነው። ውስጣችን እናስገባው። ነገ የውመል ቂያማ አማናዬን ተወጥቼ ዱንያ ላይ መልካም ሰርቼ ከሄድኩ ሱብሃነላህ አላህ ይርሐመው የሚል ሰው ይበዛልኛል። ነገር ግን መጥፎ ከሆንኩኝስ ኡፈይ አላህ ገላገለን። ከየትኛው ነኝ እኔ? ጎረቤቶቼ በየትኛው ነው የሚጠሩኝ? በመልካም ነገሬ የሚደሰቱብኝ፣ የሚናፍቁኝ፣ የምናፈቅ ጎረቤት ነው ያለኝ ወይስ ማነኝ እኔ? ሁላችንም ራሳችን ፈትሽ። እቺ ዱንያ አጭር ናት። ኢማሙ ሻፊ ረሕመቱላህ ዐለይሂ ያሉ إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ለአላህ ምርጥ ባሪያዎች አሉት ዱንያን የፈቷት የትዋት። ለምን? እሷን ሲመለከቱ ስለ እሷ ማንነት ሲያውቁ እቺ የዱንያ ሀያት ዘውታሪ አይደለችም። ዛሬ ብልጭ ነገ ጥፍት ምትል፣ ዛሬ ሰላም ነገ ጦርነት፣ ዛሬ ማግኘት ነገ ማጣት ነው። ዱንያ ላይ የሁል ጊዜ ስቃይ የለም፣ የሁል ጊዜ ደስታ የለም። የሁል ጊዜ ስቃይ አኼራ ነው፣ ጀሀነም ነው፣ አላህ ይጠብቀን። የሁል ጊዜ ደስታ ጀነት ነው፣ አላህ ያስገባል። ስለዚህ ዱንያ ግን የተደበላለቀች ናት። ስለዚህ አላህ እነዚህ ድንቅ ባሪያዎች ዘውታሪ አለመሆኗን ስላወቁ ምን አደረጉ?
ወደ አኼራ መሸጋገሪያቸውን መልካም ስራን አድርገው ተሸጋገሩባት። ልክ መርከብ ላይ ወደ የብስ ከሻገረው ዱንያንም እነሱ መልካም ስራቸውን መሻገሪያ ያደረጉባት። ለዚህ ወንድሞች እህቶች፣ ራሳችንን ፈትሽ፣ እንጠይቅ። ያለንበትን ሃል ወንድማማችነታችንን የሚያጠናክረልን ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና እንጠጋ፣ ወደ ቁርአን እንጠጋ፣ ቁርአንን እንያዝ፣ የአላህን መመሪያ አጥብቀን እንያዝ። የአላህን መመሪያ አጥብቆ ያዘ፣ የነቢዩን ሰለላሁ ዐለይሂ ወሰለም አጥብቆ የያዘ መመሪያቸውን ለመለያየት አይሮጥም። እኛ ግን ስሜታችንን መከተል ጀመርን፣ ከመመሪያቸው ራቅን። ምን መጣ? ልዩነታችን እየሰፋ መጣ። ሁሌም ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። የዛኔ መድኃኒቱን እናገኛለን። ከአላህ ከመልእክተኛው ጋር ያለን ግንኙነት ያማረ ይሆናል። የነቢዩ ዓለይሂ ሰላቱ ወሰላም ነገ ጎረቤት እንሆናለን። ሐውዳቸውን በእጃቸው እንጠጣለን፣ መንገዳቸውን ከተከተልን። ኩሉ ኡመቲ አሉ፣ የኔ ኡመት በአጠቃላይ የድኹሉነ አልጀና ጀነት ይገባሉ። ኢላ መን አባ፣ ጀነት ግባ ሲባል እምቢ አለ ሲቀር አሉ። ቂለ ወመን ያባ ያ ረሱለላህ፣ አንተ የአላህ መልእክተኛ ወይ ማን ነው ጀነት ግባ ተብሎ እምቢ የሚለው ተብሎ ሲጠየቁ ቃል መን አጣአኒ እኔን የታዘዘኝ ደኸለል ጀና ጀነት ገባ። ወመን ዓሳኒ እኔን ያመፀኝ መንገደን የራቀ እምቢ ያለ ደግሞ ፈቀድ አባ ጀነት ግባ ሲባል እምቢ ያለው ይህ ሰው ነው። ስለዚህ ሁላችንም ጀነትን እናፍቃለን። ጀነትን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በቀን ሶስት ጊዜ በትክክለኛ መንገድ ማለት ያ ረቢ ጀነትን ወፍቀኝ ብሎ ዱዓ ያደረገ ጀነት ራሷ ያ ረብ ጀነት አስገባው ብላ አላህን ትማጸንለታለች። በተቃራኒው ያ ረብ ከጀሃነም እሳት ጠብቀኝ ብሎ ዱዓ ያደረገ ጀሃነም ራሷ ያ ረብ ጠብቀው ብላ አላህን ትማጸናለች። እዚች ቦታ ላይ እንምጣ፣ እናስታውስ። እነዚህ የምናያቸው ቀብሮች ላይ ትላንት እንደኛው ሲንቀሳቀሷል። ባለስልጣኑም አለ፣ ባለሀብቱም አለ፣ የተማረው አለ፣ ሴት ወንዱ አለ። በሁሉም ፈን ላይ ትላንት እንደኛው ሲንቀሳቀሱ ነበር። ዛሬ ግን ከመሬት በታች ናቸው። ስለዚህ እኛም እንደዛ እንሆናለን። ሊያወሳን የሚችለው ስራችን ነው። ኢማሙ ነወዊ ሲባል ትሰማላችሁ፣ ረሕመቱላህ ዐለይህ በሂጅራ 631 ተወልደው በ676 ነበር የሞቱት። ዱንያ ላይ 45 ዓመት ነው የቆዩት። ኢማሙ ነወዊ አላገቡም፣ ሚስት የላቸው፣ ልጅ የላቸው። ነገር ግን ለኢስላም ያበረከቱት ለኢስላም የሰሩት ስራ ዛሬ በየመስጊዱ ሪያዱ ሳሊሂን ማይቀራ የለም፣ አርባዒን ሐዲስን ማይቀራ የለም። ሁሉም የሚቀራው ሰው በሞላ የእሳቸው ልጆች ናቸው ማለት ነው። ረሕመቱላህ ዐለይህ ይላል። አላህ ይርሐማቸው፣ አላህ ይዘንላቸው ብሎ ዱዓ የሚያደርግላቸውን አዘጋጅተዋል። ለምን? ዱንያ ላይ በሰሯት ስራ። ስለዚህ እኛም የሆነች ነገር ሰርተን እንሂድ። ለምን? ለአኼራችን ነገ ዱንያ ላይ የሚያዋሰን አላህ ይርሐመው መልካም ሰው ነበረ፣ በሰደቃ ላይ በስነ ምግባሩ በሁሉም ነገሩ እንዲህ ነበረ ተብሎ የሚታወስ መሆን አለብን እንጂማ ማን ነው ፊርዓውንን በመልካም የሚያነሳው? ማን ነው አቡ ጃህልን በመልካም የሚያነሳ? አለ እንዴ? ማንም የለም። ለምን? ስራቸው ነው። ስለዚህ ስራችንን እንፈትሽ፣ መልካም ስራ ሰርተን ከአላህ ጋር እንገናኝ። እርስ በርስ ያለ ግንኙነታችንን እናሳምረው። ነገ የቀብር ቤታችን እንዲያምርልን አላህ ስብሓነሁ ወተዓላ እኔንም የእናንተንም መጨረሻ አላህ ያሳምርልን። ቀብራችንን አላህ ያስፋልን። መጨረሻቸው ያማረ አላህ ያርግልን። አባታችንን አላህ ይርሃማቸው፣ የጀነት አላህ ይበላቸው፣ ከቀብር ቅጣት አላህ ይጠብቃቸው፣ ቀብራቸውን ሰፊ አላህ ያርግላቸው። ወንድሞቻችን እህቶቻችን በአጠቃላይ ከቀብር ቅጣት አላህ ይጠብቃቸው፣ የጀነት አላህ ይበላቸው። የእኛንም መጨረሻ ያማረ አላህ ያርግልን። መጨረሻችን ያማረ አላህ ያርግልን። አንድነታችንን አላህ ይጠብቅልን። ወንድማማችነታችን አላህ ይጠብቅልን። እንደው ለሱ ብለን የምንዋደድ የምንዘያየር የምንገናኝ አላህ ያድርገን። የእሱን ፊት ፈልገን ነገ የውመል ቂያማ ለየታሉ ለእኔ ብሎ የተዋደዱ ተብሎ ከሚጠሩ ባሪያዎች መካከል አላህ ያድርገን። የሁላችንም መጨረሻ ያማረ አላህ ያድርግልን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
إن لله ما أخذ وله ما أعطى وكل شيء بأجل مسمى። እንግዲህ አላህ ስብሓነሁ ወተዓላ ለቤተሰቦቹም ሰብር ይስጣቸው። አባታችን ትናንትና ልጃቸው ታስሮ በድምጻችን ይሰማ 4 ዓመት ሙሉ እስር ቤት ደከመኝ ሰለቸኝ ሳይሉ ሲመላለሱ የነበሩ አባት ናቸው። እስር ቤቱ ሆነን በማረሚያ ቤት ሞራል ሲሰጡን የነበሩ ታጋይ የነበሩ አባት ናቸው። በዛሂር የምናውቀው ይህንን ነው የምንመሰክረው። አላህ ስብሓነሁ ወተዓላ ይማራቸው። አላህ ስብሓነሁ ወተዓላ ይዘንላቸው። አላህ የጀነት ያድርጋቸው። እሳቸው ከስራቸው ጋር ተገናኝተዋል። በትክክለኛው ሰዓት ነው የሄዱት። የኡመቶቼ እድሜ ከ60 እስከ 70 ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምናልባትም ወደ 72ኛ ዓመታቸው ገደማ ላይ ነው አሁን እንግዲህ ይህችን ዓለም ለቀው የሄዱት። የሁላችንም ምናልባት ራሳችንን ቆም ብለን ብንመለከት ምናልባት 60 ዓመት የሞላ ሰው ከዚህ በኋላ ጓዙን መጠቅለል መሸከፍ እንዳለበትና ለመሄድ መዘጋጀት እንዳለበት ነው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹልንና እዚህ ቦታ ላይ እሳቸው ከስራቸው ጋር ተገናኝተዋል። እኛስ ምን ይዘናል የሚለውን ወንድማችን ኡስታዝ ካሚል በሰፊው አንስቶልናል። አላህ ሱብሓነሁ ወተዓላ ቁርአን ላይ አደራ ብሎናል። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። አላህ ሱብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ አላህን ሱብሓነሁ ወተዓላን ፍሩ፣ እያንዳንዷ ነፍስ ለነገ ያስቀመጠችውን ትመልከት ይላል። ለነገ የሚባለው ነገር የሁላችንም ነገ አለ። ነጌያችን በየትኛው ሰዓት እንደሚመጣ ምናውቀው ነገር የለም። ዛሬ አባታችን ከስራቸው ጋር ተገናኝተዋል። ነገ ይሁን ከነገ ወዲያ እኛ ወደዚህ ቦታ በየትኛው ሰዓት እንደምንመጣ አናውቅም። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ነው ያለው። ማንኛይቱም ነፍስ ነገ ምን እንደምትሰራ የት ቦታ የት ምድር ላይ እንደምትሞት አታውቅም ብለዋል። ሁላችንም እንሞታለን። ዘላለማዊነት ለማንም አልተሰጠም። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون ይላል አላህ። ለነቢያችን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? وما جعلنا لبشر من قبلك الخلد፣ ካንተ በፊት በምድር ላይ ዘላለማዊነትን የሰጠነው ማንም ሰው የለም። አንተ ብትሞት ጠላቶች ይቀራሉ ወይ? በጭራሽ አለ አላህ። እያንዳንዷ ነፍስ ትሞታለች። እዚህ ዓለም ላይ ስትኖሩ በመጥፎውም በጥሩም በማግኘትም በማጣትም በሁሉ ነገር እንሞክራችኋለን፣ በስተመጨረሻ ወደኛ ትመለሳላችሁ ይላል። እቺ ዱንያ አላህ ደጋግሞ አስረግጦ ነግሮናል። كل نفس ذائقة الموت وإنما توفون أجوركم يوم القيامة። ሁሏም ነፍስ ትሞታለች፣ ማትሞት ነፍስ የለችም ብሎ ነው አላህ ያስቀመጠው። የስራ ዋጋችሁን የውመል ቂያማ ትቀበላላችሁ። فمن زحزح عن النار وأدخل الجنة فقد فاز። አላህ ከእሳት አርቆት ጀነት የገባ ሰው ስኬታማ ማለት እሱ ነው። وما الحياة الدنيا፣ ዛሬ የምትኖሩባት ዱንያ إلا متاع الغرور፣ በቃ እሷ ዱንያ መታለያ ማዘናጊያ ዕቃ እንጂ ሌላ አይደለችም ብሎ ነው ያስቀመጠውና አላህ ሱብሓነሁ ወተዓላ ስለ ዱንያ ነግሮናል። ቀብር ስንመጣ ሁላችንም ስለ ሟቹ ሳይሆን ማሰብ ያለብን ስለ ራሳችን ነው መጨነቅ ያለብን። ለገናል አላህ ይማራቸው፣ አላህ ይዘንላቸው ብለን ዱዓ አድርገናል። اللهم اغفر له وارحمه እያልን ማለት ነው። ከዛ በኋላ እዚህ ስንመጣ ግን أشرف الخلق سيد المرسلين የመቃብር አፋፍ ላይ ሆነው እያዩ ጉድጓዱ ለሕዱ እስኪጠናቀቅ ድረስ يا إخواني فاستعدوا لمثل هذا اليوم ይላሉ። ወንድሞቼ ሆይ ይሄን ለመሰለው ቀን ለዚህ ተዘጋጁ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ምን ያህል ዝግጅት አድርገናል የሚለው ስንቶቻችን በአግባቡ ሰላታችን ሰግዳለን? ስንቶቻችን በአግባቡ ዘካችን እንሰጣለን? ስንቶቻችን ምላሳችን እንጠብቃለን? ስንቶቻችን አላህ ፊት እንቆማለን እንጠየቃለን ብለን ሐላል ሐራም የሚባለውን ነገር አስበን ራሳችንን ፈትሸናል ወይ ብለን ራሳችንን በደንብ እንጠይቅ። كفى بالموت واعظا የተባለው እንደ ሞት ያለ መካሪ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ቀብር አትዘይሩ ብያችሁ ነበር፣ አሁን ግን ዘይሩ አሉ። فإنها تذكركم الآخرة ይላሉ። ቀብር ስትዘይሩ መጪው ዘመንን አኼራን አሻግራችሁ እንድታዩ ያደርጋችኋል፣ ያስታውሳችኋል። በዱንያ ዛሂድ ያደርጋችኋል። የደረቀ ቀልባችሁን ያረጥባል፣ አይናችሁ እንዲያነባ ያደርጋል ብለው ነቢያችን ተናግረዋል። በሞት የምንመከር አላህ ያድርገን። አላህ ሱብሓነሁ ወተዓላ ወደዚህ ቀብር ስንመጣ ነገም አለብን ብለን የምናስታውስ ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ የሁላችንንም ኻቲማ መጨረሻችንን ያብጅልን። እርስ በርስ የምንተማማ አንዳችን በሌላው መሽጉል የምንሆን ሳይሆን በገዛ ነፍሳችን የምንጠመድ አላህ ያድርገን። ወላ ተኩኑ ከለዚነ ነሱላሃ ፈአንሳሁም አንፉሰሁም፣ እንደነዚያ አላህን እንደረሱ ሰዎች አትሁኑ፣ አላህን ረስተው ነፍሳቸውን እንዳስረሳቸው። ኡላኢከ ሁሙል ፋሲቁን ብሏል አላህ። ስለዚህ አላህን ከሚያስታውሱ በሞት ከሚመከሩ ሰዎች አላህ ያድርገን። አባታችን በዚህ ዘመን ሁሉ ሲኖሩ ከሰው ጋር የሚኗኗሩ አባት ናቸው። ብዙ ሰው ያውቃሉ። በብዙ ጉዳዮች ላይ ይገቡ የነበሩ ናቸው። ሰው ናቸውና ደካማ ነገር ሊኖር ይችላል። አላህ ሱብሓነሁ ወተዓላ መልካማቸውን ይቀበላቸው፣ ጉድለታቸውን ደግሞ አላህ ሱብሓነሁ ወተዓላ ይማራቸው። አላህ ሱብሓነሁ ወተዓላ ይለፋቸው። እኛ በጥሩነት ነው የምናውቀው። ነሕኑ ሹሃዳኡላሂ ፊል አርድ፣ በምድር ላይ የአላህ ምስክሮች እናንተ ናችሁ ብለው ነቢይ ተናግረዋል። በዟሂር ያየነው ይሄ ነው። የውስጣቸውን ደግሞ አላህ ሱብሓነሁ ወተዓላ ነው የሚያውቀው። ምናልባት ያስቀየሙት ምና ያስከፉት ሰው ካለ በተለያየ ነገር ሊሆን ይችላል። ሁላችንም ለአላህ ብለን አፉ እንበላቸው። አንድ ጊዜ አፈውና ሊላህ ሊላህ። ገንዘብ ደግሞ በተመለከተ ካለ ቤተሰቦቻቸው አሉ። እሳቸውም ንብረት የነበራቸው ሰው ናቸው። መክፈል ይችላሉ ብለን ተስፋ እናደርጋለን። ልጆች ሁሉም ደይን አለኝ የሚል ሰው በማስረጃ የተደገፈ ከመጣ ለመክፈል ዝግጁ ነን። ማንኛውም ሰው ማስረጃውን ይዞ መምጣት ይችላል። አንዳንድ ጊዜ ቤተሰብ የማያውቀው ሌሎች ሰዎች ደግሞ እገሌ እንዲህ አድርጎኛል የሚሉ ሰዎች ሊኖሩ ይችላሉ። ስለዚህ እዳ ደግሞ አላህ ሱብሓነሁ ወተዓላ ምንም አፉ የማይለው ነገር ቢኖር በምድር ላይ የሰው እዳ ነው። የሰው ገንዘብ ያለበትን ሰው ነቢዩ ሰለላሁ ዐለይሂ ወሰለም እዳው ካልተከፈለ ሰላተል ጀናዛ አልሰግድም ብለዋል። እምቢ ብለው የተመለሱበት በኋላ ሌላኛው ሰሃባ እኔ እከፍላለሁ ያ ረሱላላህ ሲላቸው ትከፍላለህ ብለው ካረጋገጡ በኋላ ነው የሰገዱበት። በዚህ ደረጃ ነው ነቢይ የሰው ደይንና የሰው ዕዳ። እግረ መንገድ ግን እኛ ብዙ ጊዜ የመርካቶ ሰው ታውቃላችሁ፣ አበዳሪ ወይ ተበዳሪ ይሞታል በሚል በእንዲህ አይነት ፍልስፍና የሰው ገንዘብ ወስደው የማይመልሱ፣ የሰው ገንዘብ ተበድረው ለምነው ይወስዱና ጭራሽ የማይሰጡ፣ በዚህም ይሮጡ ሀታ አይደለም የሀገር ውስጥ ሰዎችን ከቻይና ድረስ ሩቅ ምስራቅ ድረስ ሄዶ የሰው ገንዘብ ተበድሮ እዚህ ደብዛውን የሚያጠፋ፣ አድራሻውን የሚያጠፋ ሸይጣን የሆነ ብዙ ሰው አለ። ይሄ ደግሞ የኛው ራሳችን ትላንት አባቶቻችን አማና ጠባቂ ናቸው። ወላሂ ሙስሊም አማና ይጠብቃል። እንግዲህ እስላም ካበለ ፍትህ ተዘነበለ ነው የተባለ። እስላም ካበለ ማለት ሙስሊም ውሸታም ከሆነ፣ ትናንትና ሙስሊሞች አደራ የሚቀመጠው የድር ዕቃ ገንዘብ ሁሉ ነገር የሚቀመጠው ሙስሊም ያልሆኑት ለሙስሊሞቹ ነበር የሚሰጡት። ዛሬ ግን ስንመለከት መርካቶ የት ነው ያለነው ስንል አጭበርባሪው አወናባጁ አብዛኛው የኛው ሰው ነው እየሆነ ያለውና የት ነው ታሪካችንን ወዴት ጣል ነው? ማንነታችንን ረስተናልና እዚህ ቦታ ላይ የሰው ደይን አላህ አይምርም። የሰው ገንዘብ ሆን ብሎ ለመክፈል እከፍላለሁ ብሎ የተበደረ ሰው አላህ ይከፍልለታል ነው ያሉት ነቢያችን። የሰው ገንዘብ ላለመክፈል ብሎ የሚበደር አትለፈሁላህ ነው ያሉት። በዱንያም በአኼራም እሱንም ገንዘቡንም ያጠፋል ተብሏልና በእግረ መንገድ እንዲህ አይነት ቦታ ስንመጣ ነገም ይሄ ዕጣ ፈንታ የኔ ነው ብለን እናስብ። የእሳቸው ዕዳ አለብኝ የሚል ሰው ካለ ይኸው በድሩ አለ፣ እዚህ ጋራ ኡስታዝ በድሩ ኑሩ አለ፣ ሙባረክ አደም አለ፣ እንደዚሁም አህመድ አለ፣ ቶፊቅ አሉ፣ ብዙ ልጆች በሙሉ አሉና ሁሉም ለመክፈል ዝግጁ ናቸው። በሌላ ነገር ግን በተለያየ ነገር ቅር የተሰኘ ሰው ካለ ግን ያው አፉ ለአላህ ብለን አፉ እንበላቸው። አላህ ሱብሓነሁ ወተዓላ ይማራቸው። አላህ ቀብራቸውን ኑር ያድርግላቸው። አላህ ሱብሓነሁ ወተዓላ በኑሩ አላህ ያን መቃብራቸውን ኑር ያድርግላቸው። አላህ ሱብሓነሁ ወተዓላ አላህ ቀብራቸውን ያስፋላቸው። ዱንያቸውን እንግዲህ የዚህን ያህል ኖረዋል። አኺራቸውን ደግሞ አላህ ያሳምርላቸው። ልጆቻቸውን ከዚህም በኋላ ሷሊህ ያድርጋቸው። እሳቸውን የሚያስታውሱ ያድርግ። ሀዛ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።
ووسع مدخلهم وأحسن نزلهم واغسلهم بالماء والثلج والبرد ونقهم من الخطايا والذنوب كما ينقى الثوب الأبيض من الدنس برحمتك يا أرحم الراحمين. اللهم أبدل لهم خيرا من أهله وجيرانا خيرا من جيرانه وألحقهم روضة من رياض الجنة. اللهم اجعل قبرهم روضة من رياض الجنة. اللهم اجعل قبرهم روضة من رياض الجنة. اللهم ثبتهم يا رب يا الله. اللهم ثبتهم يا رب يا الله. اللهم ثبتهم يا رب يا الله. اللهم ثبتهم بالقول الثابت. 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 اللهم ارفعهم في العليين مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى الله وسلم وبارك على